ወደ ቀጣዩ ዝግጅታችን ስንሸጋገር ቲያትር ነው የምናገኘው።
ቲያትር ነው የምናገኘው። ባዶ እግር ይሰኛል ቲያትሩ። እንግዲህ ወደ ግሪክ ጉዞ ያደርጋሉ። እናም አንድ ፌስቲቫል ላይ ይሳተፋሉ። ከመሄዳቸው በፊት አርብ ዕለት ነው ያሳለፍነው፣ አርብ ዕለት ነው የተጓዙትና እንግዲህ ቲያትሩን አዎ ከማለፉ በፊት ትንሽ እኛም ደግሞ እናየዋለን።
ቀንጭብ አድርገን እንመለከታለን።
ወደ ባዶ እግር ቲያትርና ከተዋንያን ከአዘጋጆች ጋር የተደረገ ቆይታ አለ። እሱን ነው የምንመለከተው።
መልካም ጊዜ።
አንድም ቀን በተከሰስኩባቸው ክሶች መልስ ሰጥቼባቸዋለሁ። ከነገ በስቲያ ግን ቀኔ ነው እና እኔ የምናገረውን ነገር ሌላ ሰው ይጻፍልኝ፣ በፍጹም አላደርግም።
ጥሩ ጠበቃ እኮ ቢኖርህ።
አንድ አትሌት ሲመኘው የነበረውን ውድድር በናፍቆት እንደሚጠባበቁ እኔም ክሱን በናፍቆት ነው የምጠብቀው።
ራሄል ተሾመ እባላለሁ። የባዶ እግር ቲያትር አዘጋጅ ነኝ። እንግዲህ ባዶ እግር ቲያትር በአራተኛው ክፍለ ዘመን መጨረሻ አካባቢ በታላቁ ፈላስፋ በሶቅራጠስ ሕይወት ታሪክ ዙሪያ የሚያጠነጥን ቲያትር ነው። ከ80 ዓመት በፊት በአሜሪካዊ ጸሐፊ የተጻፈ ሲሆን አሁን ደግሞ አስቻለው ፈቀደ የሚባል የሕክምና ባለሙያ ተርጉሞ አምጥቶልን እንግዲህ ሰርተን ለመድረክ አብቅተነዋል።
ማለት ፍልስፍናው የሚከብድ አይደለም፣ ግን የተነሳበት ጊዜ እኛ ሀገር የነበረው ትንሽ የፖለቲካ case ምኑም ትንሽ አስቸጋሪ ስለነበረ ቆሞ ነበረ ቲያትሩ ለተወሰነ ጊዜ አስቸኳይ ጊዜ አዋጅ ላይ። ከዛ ግን በነበረው ፈቃድ ከእንደገና ወደ መድረክ የወጣ ነው። ግን የገባው audience ሁሉ በጣም ተደስቶ ነበር ሲወጣ የነበረው እና ቆንጆ ነበር አቀባበሉ።
እየገባው ሲመጣ በጣም እየወደደው እየወደደው እያንዳንዱን ፍልስፍና ጆሮውን ሰጥቶ ዓይኑን ተክሎ በደንብ ነበር የሚያዳምጠው።
ህዝብ በተሰበሰበበት መድረክ ቆሞ ሲያለቅሱ እናንተ ለእኔ የሚኖራችሁ ግምት ምን ይሆን?
ወዳጄ ሶቅራጥስ፣ እኛ የምንጨነቀው ስለ ክፋችን ሳይሆን ስለ ዳኞቹ ነው።
እኔ ደግሞ ለዳኞቹ ሳይሆን ለአንተ፣ ለፊዶ፣ ለተቀሩት ባልንጀሮቼና ለራሴም ጭምር ነው የምጨነቀው። ለዚህ ለተጠነሰሰብኝ ተንኮል ለእኔ ወይስ ለከሳሾቼ የበለጠ ግምት ይኖራቸዋል? እስኪ ይሄን ለእውነት ብቻ ብላችሁ መልሱ።
ስራው ጥሩ ነው። የሶቅራጠስ ስራ ነው። የህይወት ታሪኩ ነው። የማክስዌል አንደርሰን ነው የጻፈው። አስቻለው ነው የተረጎመው። ራሄል ናት ያዘጋጀችው። ስለዚህ ጽሁፉን ስናየው ጋሽ ደበበም አለበት ጽሁፉን በማድረግ ያው ሰው ጋር ሄዶ የሚያመጣውን ምንድነው ግብአት ፈርተነው ነበረ። ይወደድ ይሆን አይወደድ ይሆን የሚለው ግን ሰው ተቀባይነት አለው። ፍልስፍናው ከፍተኛ ስለሆነ በዛ ጊዜ የነበረን እይታ በአሁን ዘመን ላይ ያለም ተጨባጭ ነገር ስለሆነ ሰው ወዶታል።
አንድ ነገር አለ አይደለ፣ audience አይወደው የሚባል አይነት ነገሮች ጠጠር ስለሚል ይባላል፣ ግን አይደለም። እኛ ከዛ በተቃራኒ ሆኖ ነው ያገኘነው። ምክንያቱም ያው ታሪኩ የሚያጠነጥነው የሚያወራውን በታላቁ ፈላስፋ ቢሆን የእሱ ሀሳብ ላይ ነው። ሀሳብ ደግሞ የትም ዓለም ላይ ገዢ ነው ብዬ አስባለሁ። በነጻነት ላይ፣ በማንነት ላይ፣ በባህል ላይ፣ በለውጥ ላይ ወጣቱ መጠየቅ አለበት የሚልና ለማንኛውም ሀገርም ሆነ ትውልድ በጣም ጠቃሚ የሆነ ስራ ስለሆነ ጥሩ ተቀባይነት ነበረው።
Conditional የሆኑት corrupted የሆኑ ሰዎችን፣ በዲሞክራሲ ስርዓት ላይ ያሉትን ችግሮች ምናምን ቁልጭ አድርጎ የሚያሳይ፣ በዛን ዘመን ከክርስቶስ ልደት በፊት ተሰራ፣ አሁን የእኛን ዘመን የሚወክል ቲያትር ሆኖ ነበር የታየውና ስጋት ሆኖን ስንሰራ ህዝቡ እንደሚያው እርግጠኛ ሆነ።
ነፃ ሳይሆኑ ከመኖር መሞት ይሻላል። ለነገሩ የምለው አይገባም። አይገባኝም።
መልሱን ለአንተ መስጠት አልፈልግም ነበር።
መስጠት አይጠበቅብህም እኮ፣ ይልቅ ቶሎ ይዘውናና እጠጣዋለሁ።
እጠጣዋለሁ፣ እጠጣዋለሁ፣ እጠጣዋለሁ።
አዎ። ሶቅራጥስ፣ ስትጠጣ እዚህ መሆን ያለብህ ይመስልሃል? ብትሄድ ነው የሚሻል ይመስል።
ፊሎና ክሪቶም እዚህ ናቸው።
ስለዚህ እነሱ ጋር እያወጋሁ ጽዋዬን እጠጣለሁ።
ከግሪክ ኤምባሲ ጋር ግንኙነት ነበረን ስንሰራ ማለት ነው። የ costume ኡን ጉዳይ፣ አልባሳት ምናምን በፊት መጀመሪያ ሲጀመር መድረክ ላይ ከመውጣቱ በፊት ያዩልን ነበር፣ ረድተውናል። በኋላ ላይ ደግሞ የቲያትር ፌስቲቫል በግሪክ ሀገር ሲከናወን invite አደረጉን።
እንግዲህ አሁን ለመሄድ ዝግጅት ላይ ነን ማለት ነው።
የእንግሊዝኛ play ልንሰራ ማለት ነው። Love and Peace የተሰኘ እኔ አስታጥቃቸው ይሁንና ራሄል ተሾመ ኬንያ ላይ በሰላም ላይ ያተኮረ ቲያትር ሰርተናል። ከዚህ በፊትም አንድ የቱርክሜኒስታን የሚባል ሀገርም ሰርተናል። ይሄኛው ለየት የሚያደርገው full length የሆነ play እዛው ትልቅ መድረክ ላይ አክሮፖሊስ የሚባል ግሪክ ውስጥ መሰራቱ ነው ልዩነት የፈጠረው እንጂ ከዚህ በፊት ልምድ አለን። ግን ይሄኛው ሙሉ በተቻለ መጠን ሙሉን ቲያትር ይዞ መሄዱ ለየት ያደርገዋል እና ትልቅ ትልቅ አጋጣሚ ነው።
የሚሰራው ስራ በሌላ ሀገር ወጥቶ ሲታይለት አቅምም ጉልበትም ነው። ኢትዮጵያም ውስጥ ትልቅ አርቲስቶች፣ ትልቅ አክተሮች እንዳሉ ይመሰክራልና የሁለቱ አገር ግንኙነት ጥሩ መሆንና አንድ መሆን ነው አሁን እኛን እንድንሄድ ያደረገን። ብዙ ጊዜ ቲያትር አይወጣም። ብዙ ቲያትሮች ይሰራሉ፣ ብዙ ትልቅ ቲያትሮች ይሰራሉ፣ ግን ያው ከዚህ አይወጡም። ወጥቶ አያውቅም እንዳይባል ከዚህ በፊት ጴጥሮስ ያችን ሰዓት ምን የሚሉት ይወጡ ነበር። የቆየ ነገር ነው ይሄ። ግን አሁን ደግሞ እንደሚሰሩት ቲያትሮች ቢወጡ ለአርቲስቱም ትልቅ ነገር ነው፣ ለእኛም ለሀገራችን ትልቅ ነገር ነው።
በራስ ቋንቋ ሌሎቹ እነ ኬንያ እነ ሌሎቹ አፍሪካውያን በእንግሊዘኛ ነው ግፋቢል፣ እኛ ግን በራሳችን ቋንቋ ለግሪክ ሕዝብ ልናሳይ በመሄዳችን እድለኞች ነን። በታሪክም የመጀመሪያ ያደርገናል። ራሱ የሶቅራጥስ ባዶ እግር በአቴንስ በአፍሪካ ውስጥ የመጀመሪያም ያደርገናል። ቀደምት ነን።
ሰላም ለእናንተ ይሁን።
ሰላም ላንቺ።
ሰላም ለቤቱ። ውጭው ምን እንደሚመስል ማየት አለባችሁ። ንጉሥ ፓውሳንያስ አቴና መጥተዋል አሉ። እሱም አይደለም፣ እኔን ለማየት ነው የመጣው።
የስፓርታው ንጉሥ
ሊታመን እንደማይችል አውቃለሁ። አንድ መልእክተኛ ቤቴ ድረስ መጣና ቴዎዶትን ፈልጌ ነበር አለኝ። እኔም ቴዎዶት ነኝ አልኩት። ከስፓርታ ንጉሥ መልእክት ይዤ መጥቼልሻለሁ ሲለኝ እኔም እስቲ ልየው ብዬ ስጠይቀው።
መጀመሪያ ነው እንደዚህ አይነት ቲያትር በቲያትር ፌስቲቫል ላይ ሲሳተፍ ይህን ያህል ብዙ ሰው ይዞ ማለት ነው። ቲያትሩን ማሳየት ነው የኛ ዋና ዓላማ። የምንቆየው ለ7 ቀን ነው። ቲያትሩን ፌስቲቫል ላይ የምናሳተፈው ለአንድ ቀን ነው። ሆኖም ግን ብዙ experience ኦች፣ የልምድ ልውውጦች፣ አሰራሮችን ያው ተምረን በዛው ለመምጣት ጭምር ነው።
አክሮፖሊስ እንደሚታወቀው የግሪክ ጥንት የቲያትር እንትኖች ዘውጎች የተለያዩ ቲያትሮች የሚሰሩበት የነበረ እና ደግሞ ያኒ የተሰኘው የግሪክ ትልቅ ሙዚቀኛ እዛ ቦታ ላይ ሙዚቃውን ያቀረበበት ቦታ እንደመሆኑ መጠን በጣም እድሉ ሰፊ ይሆናል ብዬ አስባለሁ። በቀጣይም ደግሞ ለሚኖሩት ጉዞዎች አውሮፓም ሊሆን ይችላል፣ ሌሎችም ሀገሮች ይህንን ስራ ከማቅረብ አንጻር ትልቅ እድል ይፈጥራል ብዬ አስባለሁ።
የሰለጠኑትን አገሮች የቲያትር አሰራር፣ መድረኩን፣ light፣ ብዙ ነገሮችን፣ አለባበሳቸው፣ ለጥበቡ የሚያደርጉትን ዋጋ እሱን ሁሉ ቀስሞ መምጣት እንደውም እንደ ትልቅ ወርክሾፕ ነው የማየው።
ስለ ገንዘብ ጉዳይ ነው የምንደራደረው። ገንዘብ ስሜ በቂ ይመስለኛል። ደንቆሮ፣ እዚህ ንጉሥ የሚባል ነገር የለም። የረከስክ ድንጋይ ራስ የስፓርታ ንጉሥ እኮ ነው። በዚች ሀገር ውስጥ እስካለ ድረስ ደንቆሮ ነው። ሳጢሮስ፣ በአንተ ደንቆሮ ተብዬ አልጠራም። ደግሞ ማንም ሰው የፈለገውን ሰው እንደፈለገው መጥራት ይችላል። አይ የዲሞክራሲ ጋጋታ። ደህና፣ እንዴት እንደምትፈቱት ማወቅ እችላለሁ? እንዴት እንደሚከፈለኝ ማወቅ እችላለሁ? ያው ወዴት ነው የምትሄደው?
የበለጠ እንዲሰሩ ይሆናሉ። ወጣቶች አሁን ብዙ ወጣቶች ናቸው ያሉበት እና የበለጠ እንዲሰሩ ነው የሚያደርጋቸው። ለምን ከኢትዮጵያ ወጥቶ ውጭ ቲያትራቸው እየታዩ እነሱም መደነቅን መወደስን ያገኛሉ። የበለጠ ደግሞ ጥሩ ነገር ሰርተው እንዲሁ በየሀገሩ እንዲዞር ያደርጋሉ ብዬ አስባለሁ።
ይሄ እድል የማይገኝ ነው። ምናልባት ልትጎበኝ ትችላለህ እንጂ እዛ አምፊቲያትር ላይ መተወን መቻል በጣም ከባድ ነው እና ይሄ እድል አንድ ለወጣቶቹ በጣም በጣም ትልቅ ደስ የሚያሰኝ እድል ነው። ሁለተኛ ነገር ደግሞ የልምድ ልውውጥ ማድረግ መቻሉ በዛም አገር ላይ ሄደህ ይሄም አንድ ከፍተኛ እድል ነው። እግዜር ይመስገን።
ታላላቆቹ የዓለም ሙዚቀኞች፣ ታላላቆቹ የቲያትር ተዋንያኖች የሚያሳዩበት መድረክ ላይ በመሆኑ ለኛ እንኳን ለወጣቶቹ አይደለም ለእኛም ለአንጋፋዎቹ ትልቅ የመድረክ እድል ያገኘንበት ስለሆነ ኩራት ነው።
እዚያ አሁን ካሉት አምባሳደሮች በከፍተኛ ኃላፊነት ያለብን ሰዎች ነን። የህዝብ ለህዝብ ግንኙነቱ በእኛ ላይ ተጥሏል። ስለዚህ የሀገራችን አምባሳደሮች እንደመሆናችን መጠን ተልዕኳችንም ያንን ነው የሚያንጸባርቀው። ኢትዮጵያዊነትን ምን አይነት ገጽታ አላት ነው። ስለዚህ ከዚህ በፊት ሲነገር የነበረውን ነገር ሁሉ የምንሰብር ነው የሚመስለኝ።
ከዛ በተጨማሪ ከሙያው አንጻር Professional መሆኑን እንዴት አድርገን እንግዲህ ሄደን ካየን በኋላ መተን የምናወራው ይሆናል። አሁን ግን ባለን ግንኙነት ራሱ በጣም ከኛ በጣም የራቁ ናቸው። ስለዚህ ብዙ ነገራቸው በጣም professional አሰራር ነው ያላቸው፣ ከ light technique፣ ከ sound technique፣ ከብዙ ነገር ማለት ነው። ያንን እንግዲህ ከሄድን በኋላ አይተን ቀስመን የምናመጣው ነገር ነው የሚሆነው።
ትልቁን ድርሻማ የሚወስደው ጸሐፊው ነው። እሱ ባይጽፈው ኖሮ ዛሬ ወደዛ ወደ ትውልድ ሀገሩም ልንሄድ አንችልም ነበረ። ግን ያም ቢሆን ጋሽ ደቤ፣ ተስፋዬ፣ ራሷ ራሄል፣ ብዙ ሰዎች የተዋናዮቹም አስተዋጽኦ አለበትና እነዚህ ሰዎች መመስገን መቻል አለባቸው።
ግሪክ ኤምባሲም በተለይ ደግሞ ብሔራዊ ቲያትርም ይህን ነገር አምኖበት እንዲሄድ በመፍቀዱ በጣም ሊመሰገን ይገባዋል። ምክንያቱም በእንደዚህ full length የሆነ ሊያውም classical play የሆነ ስራ ወደ ውጭ ተሞክሮ አያውቅም። መጀመሪያ ቅድም የነገርኩ ስራዎች ያው ዝም ብለው ትንሽ ነው ማለት ቆንጆ ናቸው፣ ግን ትንሽ ናቸው በጣም በመጠናቸው የአንድ ሰዓት የምናምን ናቸው። ይሄ ግን የ2 ሰዓት play ነው፣ ሙሉ ጊዜ ቲያትር ነው እና ይህንን ስራ ዳር ከማድረስ አንጻር ዋናው አዘጋጅ ራሄል ተሾመ፣ ቲያትር ቤቱ እንዲሁም የግሪክ ኤምባሲ ትልቁን ድርሻ ይወስዳል ማለት ነው። እንዲሁም actor ኦቹም እውነት ለመናገር ጠብር ግፍ ብለው ሰርተዋል። ይህን ስራ ሊመሰገኑ ይገባቸዋል። እንዲሁም የ management አባላቱ ማለት ነው የቲያትር ቤቱ።
ስለ መግደል አታውራ እሺ። እስረኛ እንዲለቅልህ ገንዘብ ስለሰጠ